On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
እሺ፣ አሁን ደግሞ የዝውውር ጉዳዮችን እናነሳለን። በዝውውር ጉዳዮች እንግዲህ በየጊዜው የተለየ ርዕሰ ጉዳይ እያገኘን ነው የምንገኘው። አሁን የአንደኛው ትኩረት የሳበው የዝውውር ጉዳይ ሲጠናቀቅ ሌላ ደግሞ ትኩረት የሚስብ የዝውውር ጉዳይ እየመጣ ነው። ሰሞኑን ከቤንጃሚን ሼሽኮ ጋር በተያያዘ ያሉት የዝውውር መረጃዎች ናቸው በየዕለቱ እንደውም በየሰዓቱም በሚባል መንገድ ቶሎ ቶሎ አዳዲስ መረጃዎችን እየሰማን የምንገኘው። ማንቸስተር ዩናይትድ ይህንን ተጫዋች የማስፈረም እድሉ በጣም ሰፊ እየሆነ እንደመጣ ተመልክተናል። ይህ የሚያሳየው አንድም የማንቸስተር ዩናይትድ ተደራዳሪዎች ከቤንጃሚን ሼሽኮ ወኪል እንደዚሁም ደግሞ ከክለቡ ጋራ የሚያደርጉት ውይይት በጥሩ መንገድ እየተጓዘ መሆኑን መስማታችን ነው። አንድ ሁለተኛ፣ በራሱ በማንቸስተር ዩናይትድ በኩል የሚወጡት መረጃዎች፣ በተለይ የሩበን አሞሪም አስተያየት ትላንትናም ስናነሳው ነበረ። የሆጅሉንድን ጉዳይ በተመለከተ በእርግጠኝነት የምናገረው ነገር የለም ብለው አስተያየት የሰጡበት፣ ምናልባት ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ ሲመጣ እንደገና ደግሞ ይሄ ሆጅሉንድ ከማንቸስተር ዩናይትድ የሚለያይበት እድል መኖሩን የበለጠ ያመላከተ ነው የሚሉ ዘገባዎች እየወጡ ነው የሚገኘውና ማንቸስተር ዩናይትድ ቤንጃሚን ሼሽኮን የራሱ የሚያደርግበት እድል በጣም እየሰፋ እንደመጣ አልታየህም ላንተስ?
አይ፣ ብዙ ብዙ ማሳያዎች አሉ። ይህንን እዚሁ ላይ stick እናርግ ካልን በጣም ብዙ ማሳያዎች አሉ። እኔ ግን ከማሳያዎቹ በሙሉ ነጥሮ የሚወጣብኝ አንደኛው የራሱ የሩበን አሞሪም አስተያየት ምናምን ብቻ ሳይሆን ቤንጃሚን ሼሽኮ ማንቸስተር ዩናይትድን መቀላቀል የሚፈልግ መሆኑን፣ ማንቸስተር ዩናይትድ በጥበብ፣ በዘዴ እና በማስተዋል የሚፈልጋቸውን ተጫዋቾች እንደነ ሊቨርፑል በጣም በፍጥነት ፈለገ ጨረሰ አይነት ነገርም እንኳን ባይሆን ለራሱ በራሱ እውነት ውስጥ ለራሱ በሚስማማ መንገድ ተጫዋች ለማዘዋወር ጥረት የሚያደርግ መሆኑን እናውቃለን። የብሪያን ኤምቤሞ ጉዳይ ይህንን ነው የሚያሳየው። ስለዚህ አሁን ማንቸስተር ዩናይትድ ከዝውውር አፈጻጸም ባህሪው ስንነሳ አብዛኞቹ ሁኔታዎች ምቹ ሆነውለታል የቤንጃሚን ሼሽኮን ዝውውር ለማጠናቀቅ። የመጀመሪያው ነገር አርቢ ላይፕሲች ከማንቸስተር ዩናይትድ ጋር ጤናማ የሚባል discussion እያደረገ ነው የሚገኘው። ጤናማ የሚባለው ምንድን ነው? ዋጋ ላይ ልዩነት ሊኖር እንኳን ቢችል ለማንቸስተር ዩናይትድ ከዋጋው ልዩነት በላይ በጣም አሳሳቢው ነገር significance የዋጋ ልዩነት የላቸውም። ቢሆን የሚለው ማንቸስተር ዩናይትድ እና አርቢ ላይፕሲች መሆን አለበት በሚለው መካከል ያን ያህል ልዩነት የለም። ለማንቸስተር ዩናይትድ በጣም ወሳኙ ነገር ቀስ ብሎ ለመክፈል አርቢ ላይፕሲች ይስማማል ወይ፣ በ installment የተወሰነውን የተወሰነ ጊዜ፣ የተወሰነውን የተወሰነ ጊዜ እያደረገ ከራሱ የ PSR situation አንጻር ክፍያውን ለመፈጸም ማንቸስተር ዩናይትድ የሚያቀርበውን ሀሳብ አርቢ ላይፕሲች እሺ ይላል ወይ? መጥፎ መልስ አልሰጠውም ነው። ምቹ ሁኔታ ማለት ይሄ ነው። ቤንጃሚን ሼሽኮ ማንቸስተር ዩናይትድን መቀላቀል ይፈልጋል። ከዚህ በላይ ምንም ምቹ ሁኔታ እኮ የለም። ተጫዋቹ የማንቸስተር ዩናይትድ ተጫዋች መሆንን ይፈልጋል። So ለማንቸስተር ዩናይትድ ከባድ አይደለም። ኤምቤሞ እንደሚፈልገው ሼሽኮም ይፈልጋል። ከማንቸስተር ዩናይትድ ውጭ ወደ ውጭ ካሉ ኒውካስል ቢንጋጋ፣ ከፍ ያለ ገንዘብ ይዞ ቢቀርብ፣ በገንዘብ ጉልበት ማንቸስተር ዩናይትድን ለመብለጥ ቢሞክር ምንም ትርጉም የለውም። ተጫዋቹ የሚፈልገው ማንቸስተር ዩናይትድን መቀላቀል እስከሆነ ድረስ። በተወሰነ ደረጃ የዮኮሬሽ እና የስፖርቲንግ ሊዝበን አይነት ባህሪ ያለው ኮንትራታቸው ላይ፣ የአርቢ ላይፕሲች እና የሼሽኮ ኮንትራት ላይ ባለፈው ክረምት የዛሬ ዓመት አካባቢ ነው ውሉን ያደሰው።
ውሉን ሲያድስ ግን ከእስከ ዋጋ ከቀረበ እንሸጥሃለን፣ elite የሚባል ወይም ትልቅ የሚባል የአውሮፓ ክለብ ከመጣ፣ ያ ትልቅ የሚባለው የአውሮፓ ክለብ አንተን ለመውሰድ ፍላጎት ካሳየና አንተም እሱንማ እኔ እፈልገዋለሁ ካልክ መንገድህ ላይ አንቆምም ብለዋል። የቃል አይደለም የነዚህ ወይም መካካድ የለውም በውስጡ። አርቢ ላይፕሲች እንዲህ አላልኩም እያለ አይደለም። ቤንጃሚን ሼሽኮም አርቢ ላይፕሲችን push እያደረገ አይደለም። ተከባብሮ እየሄደ ያለ ነገር አለ። ስለዚህ ማንቸስተር ዩናይትድ ሲያንኳኳና ይህንን ተጫዋች ፈልገዋለሁ ብሎ ሲል ያገኛቸው በጎ ምላሾች ናቸው የስራ ኃላፊዎቹ ወደ ጀርመን እንዲጓዙ ያደረገው። ይሄ ቀላል ነገር አይደለም። ሶስተኛው የእንግሊዝ ሚዲያዎች እና የሚዲያዎቹ ባለሙያዎች ጋዜጣዎቻቸው ላይ የሚያወጡት ሪፖርት እንዳለ ሆኖ ደግሞ እንደ ጋዜጠኛ የምታውቂው ነገር አለ አይደል? አለ አይደል? ለምሳሌ አንዳንዶቹ ጋዜጠኞች ኒውካስል ዩናይትድ ትውት አላደረገውም፣ ግን ተስፋ ቆርጥ አድርጓል። በቃ አውቆታል ቤንጃሚን ሼሽኮ ዩናይትድን እንደመረጠ። ስለዚህ የትኛውም offer table ላይ ቢቀርብ አሁን ትርጉም የለውም ማለት ነው። ከዚህ በላይ ምን የሚያመላክት ነገር አለ? ምንም የሚያመላክት ነገር ከዚህ በላይ ሊመጣ አይችልም። ምቹ ሁኔታ ተፈጥሯል የሚለውን ማለት ነው። ከዚህ በላይ ግን ለእኔ አሁን አንቺ አሞሪም አልሽ እንጂ ለእኔ የራስመስ ሆይሉንድ አስተያየት በሁለቱም መንገድ በጣም ወድጀዋለሁ። አንድ የልጁን የሀሳብ በጣም ስለወደድኩት የራስመስ ሆይሉንን፣ ሁለትም የቤንጃሚን ሼሽኮ ዩናይትድን የመቀላቀልን እድል ሰፊ መሆንና አይቀሬ መሆንን አመላካች ስለሆነ ማንም ይምጣ ማን competition ጥሩ ነው አለ እኮ። Somebody's coming። ዴይሊ ሜል ላይ፣ The Athletic ላይ ወይም ስካይ ስፖርትስ ላይ ከሚሰራ ጋዜጠኛ ይልቅ የቤንጃሚን ሼሽኮን situation ራስመስ ሆይሉንድ የማወቅ እድሉ ሰፊ ነው። So somebody's coming። በዛ 9 ቁጥር ቦታ ላይ የሚኖር የመጫወት ፉክክር አለ። ይሄንን እንደ ስጋት አላየውም አለ። ለቡድኑ የሚጠቅም ለመሰለፍ የሚደረግ ፉክክር አስፈላጊ ነዋል። እኔንም የበለጠ ውጤታማ ያደርገኛል፣ የሚመጣውንም የበለጠ ውጤታማ ያደርገዋል። ቀላል አይሆንም ለማንቸስተር ዩናይትድ መጫወት የሚለው ነገር ይመጣል። ስለዚህ ማንቸስተር ዩናይትድ ምን እያደረገ ነው? ማንቸስተር ዩናይትድ ምን እየወሰነ ነው? ቤንጃሚን ሼሽኮን በተመለከተ ማንቸስተር ዩናይትድ እኔን በተመለከተ ያለው ሀሳብ ምንድን ነው? I don't care፣ ስለ እሱ ብዙ አላስብም አለ። እኔ ማድረግ የምችለው ምንድን ነው? በግልህ የአንተ አቋም ምንድን ነው ብባል ግን የኔን አቋም ስለማውቀው እሱ ልናገር እችላለሁ። የእኔ አቋም ማንቸስተር ዩናይትድን ለቆ መሄድ አልፈልግም። በማንቸስተር ዩናይትድ ቤት ውስጥ በ2024/25 የተበላሸብኝን ነገር ማስተካከል እችላለሁ። ለሱ በጣም እየለፋሁ ነው። ለሱ በጣም እየሰራሁ ነው። ደግሞ ጥሩ እየሄደልኝ ነው። ስለዚህ ይህንን ማድረግ ነው የምቀጥለው። የማንቸስተር ዩናይትድ ደጋፊዎች ትልቅ ደስታ፣ ትልቅ ክብር ይገባቸዋል። ያንን ክብር ከሚሰጧቸው ተጫዋቾች መካከል አንዱ መሆኑን ማሳየት ይፈልጋል። እጅግ በጣም እጅግ በጣም ጠንክሮ እየሰራ እንደሆነ ነው ራስመስ ሆይሉንድ እየተናገረ ያለው። ይሄ ለህይወትም የሚጠቅም ብልሃት ማለት ይሄ ነው ለእኔ። Something አንቺ ልትቆጣጠሪ የማትችይው ነገር ላይ፣ አንቺ ውሳኔ ልታሳልፊ የማትችይው ነገር ላይ ነው ብዙዎቻችን ችክ የምንለው። ምንም ማድረግ አንችል፣ መወሰን አንችልም። መወሰን የምንችለው እኛ እጅ ላይ ባለው ነገር ነው። የማንቸስተር ዩናይትድ ቤንጃሚን ሼሽኮን መግዛት አለመግዛት፣ እሱን ማስፈረም አለማስፈረም በራስመስ ሆይሉን ቁጥጥር ስር ያለ ነገር አይደል። ራስመስ ሆይሉንድ ደስ ቢለውም ደስ ባይለው ማንቸስተር ዩናይትድ ቤንጃሚን ሼሽኮን ለማስፈረም ከአርቢ ላይፕሲሽ ጋር ከተስማማ ያደርገዋል። የራስመስ ሆይሉን ከማንቸስተር ዩናይትድ ጋር መቀጠል አለመቀጠልንም ጭምር ቢሆን ራስመስ ሆይሉንድ ሊወስነው አይችልም። የማንቸስተር ዩናይትድ የስራ ኃላፊዎች ስራቸው፣ ጉዳያቸው ይህንን አይነት ጉዳይ በተመለከተ ውሳኔ ማሳለፍ የሆኑ ሰዎች አሉ። ይሄ የነሱ ከአሁን አሁን ምን ይወስኑ ይሆን፣ ከአሁን አሁን ምን ያደርጉ ይሆን እያለ ከመቦዘን፣ እያለ ከመዘናጋት በቃ እንደዚህ ያለ ብርቱ የሆነ ራስን የማዘጋጀት ጥረት ውስጥ መግባቱ ከማንቸስተር ዩናይትድ ጋር ቢቀጥልም ይጠቅመዋል።
ከማንቸስተር ዩናይትድ ጋር ተለያይቶ ለሆነ ክለብ በውሰትም ቢሰጥ ይጠቅመዋል። የተዘጋጀሽ ነሻ። ስለዚህ አንቺ ልታደርግ የምትችይው ዝግጅትሽን affected እንዳይሆን ማድረግ ነው። ራስመስ ሆይሉንድን ቢያቆየው ደስ ይለኛል ብያለሁ ከዚህ በፊት ማለት። አሁን ግን የምር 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 በ life principle ም እንደዛ ስለሆንኩኝ እኔ ማልቆጣጠራቸው ነገሮች ላይ እንቅልፍ ማላጣ ሰው ነኝ። ስለዚህ ይህንን ሀሳቡን በጣም ወድጄለታለሁ። ደግሞ የምርም የሚለፋ ልጅ፣ ጉድለት ግን አለው እና አትርሱ፣ 22 ዓመቴ ነው አለ። ሁሉም በ22 ዓመቱ 100 ጎል ያገባ ይመስል አጠብቁብኛል። በ22 ዓመታቸው እንደዛ አይነት ቁጥር ላይ የደረሱ እኮ ስላሉ።
አዎ፣ እንደገና ያው ቤንጃሚን ሼሽኮም ራሱ እኮ እንደዛ ነው። ከ23 ዓመት በታች ያሉ ብዙዎቹ ሪከርዶች የእሱ ናቸው እና ሁሉም እኩል የሆነ ሪከርድና እኩል የሆነ የጎል ማግባት አቅም አይኖረውም። ግን ትልቁ ነገር 22 ዓመቴ ነው ብሎ ሲናገር ራስመስ ሆጅሉንድ አንደኛ የመሻሻል እድሉ ምን ያክል በጣም በጣም ሰፊ እንደሆነ የሚያሳይ ነው። ሁለተኛ ደግሞ ገና ረጅም ዓመት የመጫወትም የማገልገልም ደግሞ ጊዜ አለው። እነዚህን ሁለት ነገሮች የማየት ነው። ሶስተኛ አንዳንድ የሚፈጠሩ ስህተቶች፣ አንዳንድ የሚፈጠሩ መዘናጋቶች ከእድሜም አንጻር የመጡ ሊሆኑ ይችላሉ። አሁን ነው ገና እየበሰለ የሚመጣው ይሄ ተጫዋች።
ግን በመዘናጋት እናመዋለን እንትና።
አይ፣ ሊሆኑ ይችላሉ ነው። አሁን ይሄ አካሄዱን 22 አመት የሚለውን ለማንሳት ነው እንጂ በጥረት በኩል እንኳን ብዙ የሚታማ ነገር የለውም።
ምንም ያጎደለው ነገር ያለ አይመስለኝም።
አዎ ይጥራል። ግን ካየናቸው ነገሮች መካከል አንደኛው ከብዶት ነበረ ፕሪሚየር ሊጉ። ፕሪሚየር ሊጉ እንደከበደው በደንብ ያየንበት የውድድር አመት ነው እና በዛ መታየት አለበት ነው።
ከብዶታል።
ለማንኛውም ግን የራስመስ ሆጅሉንድ ዝግጁነት አንድ የሚጠቀስ ነገር ነው፣ የሚታይ ነገር ነው። ሁለትም ደግሞ የቤንጃሚን ሼሽኮ የመምጣት ጉዳይ የበለጠ ለማንቸስተር ዩናይትድ ሰፊ እድል ያለው መሆኑን የሚያሳይ ነው። ሌላ ማንቸስተር ዩናይትድ ላይ የጋርናቾም ጉዳይ አብሮ ተነስቷል። እሱንም
አሁን እሱ ነው በቃ አሁን ቅድም ላልሽው ነገር መዘናጋት ምናምን፣ ይሄ እድሜ ያመጣሽ ስህተት፣ እድሜ ወለድ ስህተት ምናምን ተጠቅልለው ጋርናቾ ጋር ነው ያሉት።
ጋርናቾ ጋር አሉ፣ በደንብ በደንብ አሉ።
በደንብ ነው ያሉት እንጂ አለመብሰል።
አዎ፣ አለመብሰል አለ እና ግን ጥሩነቱ እኔ በዚህ ሁኔታ ውስጥም ሆኖ ጋርናቾ ችሎታውን እያዩ የሚፈልጉት ክለቦችም ደግሞ ብዙ ናቸው።
አለ በጣም።
አሁን ቸልሲ ነው እንግዲህ ነገሮችን በሙሉ እየጨረሰ ነው ጋርናቾ ላይ እና እሱን ለማስፈረም የመጨረሻ ሂደቶችን ነው እየሄደ ያለው በራሱ በክለቡ በኩል ማለት ነው። ከማንቸስተር ዩናይትድ ጋር በሚያደርገው ግንኙነት ሳይሆን በራሱ በክለቡ በኩል ጥሩ ማጣራቶችን አድርጓል ነው እንደውም የሚለው። አንድም ይሄ በቃ personality ውን በተመለከተም በደንብ ማጣራት አድርገዋል። ይሄኛው ሌላ ችግር እንዲያመጣባቸው አይፈልጉም እነሱ።
ዣቪ ሲሞንስን ካስፈረምሽ በኋላ የአሌሃንድሮ ጋርናቾን ባህሪ መፍራት ከባድ ነው።
አዎ፣ አንተ ብለሃል። ልክ ነው። አስቸጋሪ ተጫዋች ነው ስትል ነበር ባለፈውም።
አስቸጋሪ ነው።
ግን በተለያየ መንገድ ነው።
ግን በተለያየ መንገድ ነው። ይሄ ቸልተኝነት ምናምን አለው። ያኛው ስራው ላይ እንትን አይልም፣ ግን ቁጡነት አለው።
አዎ
ቁጡነቱን ደግሞ መቆጣጠር ይከብደዋል ነው።
ልክ ነው። እና ግን
የአሌሃንድሮ ጋርናቾ አለመብሰል ነው።
አዎ አንድ ጥሩ ነገር በቃ የዝውውር ጊዜው ከመጠናቀቁ በፊት ጋርናቾ የቸልሲ ተጫዋች የሚሆንበት እድል አለ የሚሉ መረጃዎች ወጥተዋል። ይሄ ለማንቸስተር ዩናይትድ በጣም በጣም አሪፍ ነው። እሱም ደግሞ ከአስቶን ቪላ ይልቅ ቸልሲን መርጧል። አስቶን ቪላም ፈላጊው ነበረ።
እሱም በፕሪሚየር ሊጉ ነው መቆየት የሚፈልገው።
አዎ፣ በፕሪሚየር ሊጉ ነው መቆየት የሚፈልገው። ግን አሁን ያሉትን አማራጮች ሲመለከት ከአስቶን ቪላ ይልቅ የቸልሲ ተጫዋች መሆንን መርጧል የሚሉ መረጃዎች ወጥተዋል። ስለዚህ አንድ ይሄ ለማንቸስተር ዩናይትድም ለጋርናቾም በጣም አሪፍ ነገር ይመስለኛል ዝውውሩ የሚሳካና የሚጠናቀቅ ከሆነ።
አዎ፣ ቼልሲ ደግሞ ጎበዝ ነው የጀመረውን ነገር እንትን በማለት አንጻር፣ ግን በደንብ ያው risk analysis ኡን ይሰራሉ አሌሃንድሮ ጋርናቾ።
አዎ በደንብ ሰርተዋል። እንደውም ዘገባው ላይ በደንብ የተጻፈው ነገር ይሄ ከ personality ውም በደንብ በቃ check አድርጓል ቸልሲ ያንን ካመኑበት በኋላ ነው።
ስለዚህ manageable ነው እኛ ጋር ማስተካከል እንችላለን ነው።
አዎ ያንን ካመኑበት በኋላ ነው። ያንን ካመኑበት በኋላ ነው እንደነዚህ አይነት እንቅስቃሴዎችን የጀመሩት የሚል አንድ መረጃም ወጥቷል። ይሄ አሪፍ ነው።
ስለዚህ እስከ 2032 የቼልሲ ሊሆን ነው።
ረጅም ጊዜ ስለሚያስፈርም ቸልሲ አንድ ነው። የሳንቾ የአንቶኒ የማሌሽያ ጉዳይ ግን ገና አሁንም እንደውም በሳንቾ በኩል ደሞዙን በጣም የመቀነስ ፍላጎት እያሳየ ነው ተብሏል። ምናልባት ሌሎች ክለቦች ፈላጊ ሆነው የሚመጡ ከሆነ በዛ ሂደት ውስጥ ነው በግማሽ ለመቀነስ ፈቃደኛ ነው የሚሉ ሪፖርቶች አይቻልም።
የኢዜ ጉዳይ ላይ ምነው ዝም ዝም ሆነ? እሺ መልስ።
ኢዜ ላይ እኔ ያየኋቸው ነገሮች አርሰናል ነገሩን እንዳልተወው እንዳላቋረጠው ነው።
አዎ፣ አሁን ለአድማጮቻችን መልስ መስጠት የምንችለው ነገሩ አይተውምም አልተተወምም፣ ነገር ግን ደግሞ የሌሎቹን ተጫዋቾች ዝውውር ለማጠናቀቅ የተሄደበትን አይነት ፍጥነት expect ደግሞ አይደረግም አይደለም። የውድድር ዓመቱም ከተጀመረ በኋላ ቢሆን ቀስ ብሎም ቢሆን ያንን ነገር የማከናወን ፍላጎት አለ በአርሰናል በኩል። ይሄንን ስልሽ በቃ ያኔ ቀስ ብለን እናደርገዋለን ብለው ተቀምጠዋል እያልኩሽ አይደለም። ነገር ግን በችኮላ የኢዜን ዝውውር ለማጠናቀቅ የሚያጣድፍ ምንም ነገር የለም የሚል ስሜት አላቸው። የራሳቸው የሆነ time table ሲያስቀምጡ ኢዜን በዚህ ጊዜ ድረስ ለማስፈረም ብለው ያስቀመጡት ትንሽ ወደ ውድድር ዓመቱ መጠጊያ ድረስ በአንዳንድ ተጫዋቾቻቸው ላይም የሚወስኗቸውን ውሳኔዎች መወሰን ስለሚፈልግ የሚሰናበተውንም የሚሸኘውን ከሸኙ የሚቆየውንም ካረጋገጡ በኋላ ኢዜ most likely አርሰናልን የመቀላቀል እድል አለው። ነገር ግን ይሄ በየዕለቱ የዮኮሬሽ ጉዳይ ላይ የሚወጣ አይነት development ወይም የመረጃ እድገት ግን ብዙ የለውም ለጊዜው።
ልክ ነው።
እና እስካሁን በሆነው ግን ደስተኛ አይደላችሁም ወይ?
አዎ፣ እስካሁን ትላንትና በነገራችን ላይ በዛ በሆንግ ኮንግ ማርቲኔሊ ላይ እኮ የተወሰኑ ተቃውሞዎች ነበሩ። በቃ ይሸጥ ይሉ ነበረ እዛ ያሉት የአርሰናል ደጋፊዎች።
የእንትናን አስተያየት ሰምተሽዋል? የፓትሪስ ኤቭራን ባንስማ እኔ እሺ ብንስማማለን አንስማማምን እንነጋገርበታለን፣ ግን ድምፁን እንስማው።
እሺ።
ፓትሪስ ኤቭራ ስለ አርሰናል መቼ ነበር ያልኳችሁ? አርሰናል ሁሌም እንደ ኔትፍሊክስ ነው፣ ሁሌም ስለ ቀጣዩ season ነው የሚያወራው ምናምን ያልኳችሁ መቼ ነው አለ። አሁን በቀደም ከ6 ወር አካባቢ በፊት ነው። እና በአርሰናል ቤት ውስጥ ለእኔ አርቴታ አይደለም ችግር ያለበት፣ ተጫዋቾቹም አይደሉም ወይም የክለቡ ባለቤቶች ናቸው ችግር ያለባቸው ብዬ አላስብም፣ ደጋፊዎቹ ናቸው ይላል። Delusionals ናቸው ይላል። ገና ምኑም ሳይያዝ የሚቀጥለው ጊዜ ምናምን ይላሉ። ከዛ በኋላ በተለያዩ ክለቦች ላይ በ social media platform ኦች የክለቦቹ ልሳን ናቸው፣ ለክለቦቹ ቅርብ ናቸው፣ ራሳቸውንም officially እንትን ደጋፊ ነኝ የሚሉትም ለምሳሌ አንድ ጎልድብሪጅ የሚባል ሰው አለ አይደለም፣ የማንቸስተር ዩናይትድ ጨዋታዎች ምናምን የሚያሳልፍ በማንቸስተር ዩናይትድ ተቆርቋሪነት የሚታወቅ ሰው እያል ይህንን የፓትሪስ ኤቭራን ንግግር እንዳልወደደው ይናገራል። ደጋፊ መብት አለው የተሰማውን ነገር ለመናገር፣ የተሰማውን ነገር ለማድረግ፣ ለመጠየቅ፣ dream ለማድረግ ምናምን ይላል። እስቲ እንስማው። ትንሽ ቆየት ያለ ነው ግን አሁን በጣም popular ሆነ ወይ viral ወጣ ነው የሚባለው፣ እንደዛው ነው።
About us that you don't believe in us? What is it? But let me tell you something, right?
Yeah.
This summer, it's all going to change because we're going into the market and it's going to be different.
You see, that's when I'm leaving the Because you see, no, now, No, now, Joe, that's when I was like, You see, that's the problem.
This summer. Perfect. Wait, this summer.
That's the problem. The problem is not Arteta. He's not the owner of the club. He's not the player. He's the fan. You are delusional. The season just get over. You already talk about next summer, but you mad. You mad. Which earth are you living? Guy, I feel you even an AI. Are you real? Are you real?
ይሄ የፓትሪክ ኤቭራ አስተያየት ነው አርሰናልን በተመለከተ። እንዳልከው ግን በጣም በ social media ላይ አሁን በጣም
በጣም እንትን የተቀባበሉት ለምንድን ነው መሰለሽ? አርሰናልን የሚደግፉ ሰዎች አርሰናል ሁለተኛ ወጣ፣ ከዛ በኋላ በነበረ ቃለ ምልልስ ላይ ነው እንደዚህ ያለ ስሜት ያንጸባረቀው ፓትሪስ ኤቭራ። እናም ጠያቂው አርሰናል ደጋፊ ነው። 2025/26 ላይ summer ኡ ላይ ክረምቱ የዝውውር መስኮቱ ላይ በደንብ እንሰራለን፣ በደንብ እንለወጣለን ምናምን ሲል ነው ተነስቶ እስከ መሄድ እኮ ነው። Interview ን ትቶ በቃ እኔ እዚህ ጋር ላቆም ነው interview ን ይላል ፓትሪስ ኤቭራ። ምክንያቱም እናንተ የአርሰናል ደጋፊዎች ችግር አለባችሁ፣ የማይሆንን ነገር ነው የምትጠብቁት። Delusional ማለት እሱ ነው። የማይሆንን ነገር፣ የመሆን እድል የሌለውን ነገር ነው የምትጠብቁት። ገና የውድድር ዓመቱ አልቆ ወዲያው እንዴት ነው እናንተ ስለ ክረምት ምናምን የምታወሩት?
አርቴታ የእናንተን ያህል አልተምታታበትም ነው ነገሩ። ወይ ተጫዋቾቹ ወይ የክለቡ ባለቤቶች በእናንተ ያህል መጠን አልተምታታባቸውም። ስለዚህ reality ውን deny ማድረግ ወይም reality ውን አለመፈለግ ነገር ያለበት ሰው ባህሪ እና ደጋፊው ጋራ ነው ችግሩ ያለው። ሊታመን የማይገባውን ነገር እያመነ እንዴት ይሆናል አይነት ነገር ነው የሚለው። አሁን ጠያቂው ክረምት ላይ አርሰናል ይጠናከራል ነው ያለው። አሁን ጠያቂው ነው ልክ። በነገራችን ላይ ክረምት ላይ አርሰናል ተጠናክሯል። ከዮኮሬሽ አንስቶ ሌሎች አምስት ተጫዋቾችን፣ በአጠቃላይ ዮኮሬሽን ጨምሮ ደግሞ ስድስት ተጫዋቾችን አርሰናል አስፈርሟል። So this is time to be changed። እናንተ እውነት real ነህ ግን ሰው ነህ ምናምን እኮ ሁሉ እስከ ማለት ደረጃ ድረስ AI ነው አንዳንድ የምትመስሉኛል። ChatGPT ምናምን አይነት ነገር ነው። Real ነህ ግን እውነት ምናምን ብሎ እስከ መጠየቅ ደረጃ ይደርሳል። ግን አርሰናል ደጋፊዎቹ እንደዚህ ባለ መድረክም ይሁን በየራሳቸው አጋጣሚዎች ላይ የሚያንጸባርቁትን ወይም ተስፋ ያደረጉትን ነገር ሰጥቷቸዋል። ቢያንስ በዚህ ክረምት የተጫዋቾች የዝውውር መስኮት ላይ አሁን እንደገና ቢጠየቅ ደስ ይለኝ ነበረ። እኔ ኤፍሬም እንደገና ቢጠየቅ፣ እንደገና ሀሳብ ቢሰጥ፣ የአርሰናልን ራስን የማጠናከርን ስራ ተከትሎ ባለፈው ኔትፍሊክስ እንዳለው አሁን ደግሞ ክረምቱን ተስፋ እናደርጋለን ሲሉት በዚህ መንገድ ብስጭትን በሚመስል መንገድ ይህንን ሀሳብ ከሰጠ በኋላ practically አርሰናል ራሱን ለመለወጥ ወደ ስድስት ተጫዋቾችን ሲያስፈርም በዝውውር ተሳትፎ ከቼልሲና ከሊቨርፑል አንሶ ሶስተኛ ደረጃ ላይ ቢቀመጥም የአርሰናል ደጋፊዎች አሁንስ ተስፋ ማድረጋቸውን እውነት ከ being delusional አንጻር ነው የሚያየው። አሁን መብታችሁ ነው ይላቸዋል የሚለውን ባውቅ በጣም ደስ ይለኛል። የተሳሳተው ኤቭራ ነው ብዬ ነው ማምነው።
አዎ፣ እኔም እንደዛ ነው ማምነው። እኔ ደግሞ ማምነው አርሰናል ተጫዋቾቹን አስፈርሞ ባይሆንም እንኳን አሁን አስፈርሟል አይደል? ቅድም አንተ እንዳልከው ጠያቂው የበለጠ ልክ ሆኗል። ግን በዛ ወቅት ላይ ገና የዝውውር ጊዜውም አልተከፈተም። ማንኛውም ክለብ በሚቀጥለው የዝውውር ጊዜ ራሱን ያጠናክራል፣ የሚያስፈልጉትን ተጫዋቾች ይገዛል ብለህ ነው ተስፋ የምታደርገው። ወደ ተግባር ተቀየረም አልተቀየረም እና በዛ ወቅት ላይ ይሄ አስተያየት ሲሰጥ አይሆንም ብሎ እንደዚህ አይነት ፉከራ ውስጥ መግባቱ በጣም ነው የገረመኝ።
አይ፣ ያኔ እንኳን ብዙም አልተሳሳተም።
ለምን? ገና እኮ ነው።
እኮ ይኸውልሽ፣ ገና በሆነ ጊዜ የምትናገሪው ከትላንት ልምድ ተነስተሽ ነው። ከትላንትና ልምድ ተነስቶ ነው። 2023 24፣ 2022 23፣ 2021 22፣ 2020 21 ምናምን የተሰሩትን መነሻ ያደርግና የአርሰናል ደጋፊዎች ሁሌም በየዓመቱ ክለባችን እንዲህ ቢያደርግ፣ እንዲህ ቢያደርግ፣ እንዲህ ቢያደርግ፣ እንዲህ ቢያደርግ ብለው ተስፋ ያደርጋሉ። እነሱ ቢያደርግ ብለው በሚያስቡትና ክለቡ practically በሚያደርገው መካከል ልዩነት አለ። ይሄ ልዩነት አያስተምራቸውም ወይ ነው እኮ የኤፍራ አስተያየት።
አይ፣ ግን ግድ ነው እኮ በዛ ወቅት ላይ።
ግድ ነው፣ ግን አልሆነማ በበቂ መንገድ። አሁን ለምሳሌ የዘንድሮውን የዝውውር ተሳትፎ ያደነቅነው ካለፉት ዓመታት ስለተለየ አይደለም አተገባበሩ፣ squad depth ም squad quality ም እንደዚሁም ደግሞ የጎደሉ፣ በትክክል የጎደሉ ተጫዋቾችንም ፈልጎ በማግኘትና የአርሰናል ተጫዋቾች በማድረግ ረገድ አይደለ ተሳካላቸው ምንለው? እንደዛ ነበሩ እንዴ? ባለፈው ዓመት አልነበሩም እኮ ካላፊዮሪ፣ ሜሪኖ
ማስፈረማቸው አይቀርም። አሁን እኮ ችግሩ እኔ የሚታየኝ
ስላልሆነ ነው እኮ ነው የምልሽ። ይሄ እኮ ሁሉም ሰው የሚስማማበት ሀሳብ ነው። ለምሳሌ
አይደል? የነበረውን ልምድማ እኮ እናውቃለን
እኮ ያንን ገና ልምድ እያወቁ የአርሰናል ደጋፊዎች በየዓመቱ እንደዚህ ማለታቸው ነው ኤቭራን እንደዚህ ያናገረው እኮ። የቡድናቸውን ልምድ የቡድናቸውን ባህሪ ያውቃሉ ምናምን አይደል የሚለው፣ ሀገሩ ሁሉ እኮ እንደዛ ነው
ይላል። ምንም ምንም
እንደዛ ነው። ከማድረግ ደግሞ ወደኋላ አይልም አይደል?
ምክንያቱም ውድድር ውስጥ ያለ ክለብ እኮ ነው።
Natural ነው አይደል የምትይኝ አንቺ? Natural ነው፣ ግን ከልምድ ተነስተው ወይ አሁን ባለፈው ለምሳሌ ጫና እንዳወጡት በሉ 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 ሰኔ ላይ አሉ ከአርሰናል ደጋፊዎች አይደል፣ ሰኔ ላይ እንደዚህ እንደዚህ ያንንም ያንንም ስትሞክሩ በቃ ሊያረጉት ነው በሚል ተስፋ ውስጥ ነው የጠበቅናቸው። አሁን ስሜታችን የትዕግስት ከመሰላችሁ ተሳስታችኋል ምናምን የሚል social campaign እኮ ተጀምሮ ነበር። አውርተነዋል እኮ በፕሮግራሙ ላይ። እንደዛ ወደ ማድረግ ትሄጃለሽ እንጂ ሁልጊዜም ያደርገዋል እያልሽ አትጠብቂም ነው እኮ የኤቭራ point። አልተረዳዳንም።
አይ፣ ገብቶኛል። እኔ የእሱ ሀሳብ እኮ ገብቶኛል፣ ግን ገና ባልሆነ ነገር ላይ ነው። አሁን የሆነውን ነገር ልክ ነው መነሻ ይሆናል፣ ግን በዛ ወቅት ላይ ገና የዝውውር መስኮቱም አልተከፈተም። እንደዚህ እንዳሁኑ አርሰናል ስድስት ተጫዋች ያስፈርማል ብለን ባንገምትም ግን የሆነ ተጫዋች እንደሚያስፈርም ደግሞ እናውቃለን። መቼም ይገባናል።
5 ዓመት አንቺ 5 6 ዓመት እንደዚህ ያደርጋል ምናምን እያልሽ ሳያደርግ የቀረን አካል
እኔ እኮ ተናገርኩኝ እኮ። አይ፣ አሁን እኮ አልኩ እኮ፣ ተናገርኩ እኮ።
አልጠየኩሽም ግን እሺ።
እሺ።
እሺ፣ ግድ የለም።
አይ፣ እኔ ያልኩት ነገር ነው ብዬ ነው። እናውቅ አሁን አምስት ወይም ስድስት ተጫዋች አርሰናል ያስፈርማል ብለን ለመናገር የምንችልበት እድል አይኖረንም ከነበረው ልምድ አንጻር በመነሳት። ግን ያለፈውን የውድድር ዓመት ስንቃኝ ደግሞ እነሱም የሆነ ተጫዋች እንደሚያስፈርሙ፣ ሁለት ተጫዋች ሊሆን ይችላል፣ ሶስት ተጫዋች ሊሆን ይችላል፣ ወይ አንድ ተጫዋችም ሊሆን ይችላል። ብቻ በዝውውሩ ጉዳይ ላይ ተሳትፎ እንደሚያደርጉ በይሄ እናውቃለን። Common
እንደዛ ከማድረግ እኮ ይኸውልሽ ሳምሪ፣ አሁን ካዳመጥሽኝ እንደዛ ከማድረግ ውጭ እኮ ሆነው አያውቁ። ሁለትማ አስፈርመው ያውቃሉ። ለምሳሌ 2024/25 ላይ እኮ ካላፊዮሪ ሜሪኖን እኮ አድርገዋል፣ አስፈርመዋል። በቂ አይደለም ነው። የአርሰናል ደጋፊ እኮ ሀሳብ የሚሰጠው ዋንጫ ለማሸነፍ የሚችል ማጠናከር እንጠናከራለን ብሎ ነው በየአመቱ የሚያወራው ነው። ይሄ ደግሞ የክለቡ practice ያንን አያሳይም። የክለቡ practice ሁለት ተጫዋች በማስፈረም፣ አንድ ተጫዋች በማስፈረም every summer ላይ አድርጎ ያውቃል። ያወጣል እኮ፣ ምንም ዴክላን ራይስን ሲያስፈርም፣ ሌሎቹንም ተጫዋቾች ሲያስፈርም እኮ አርሰናል ተሳትፎ እኮ አድርጓል። Complete የሆነ ወይም paradigm shift የሚያመጣ እንዳሁኑ አይነት ጠንከር ያለ ዝውውር ላይ ግን የለም። ከዚህ በፊት የአርሰናል ደጋፊዎች በየክረምቱ ሲናገሩ የነበረው እንዳሁኑ አይነት ዝውውር እንደሚደረግ ነው፣ ግን ተደርጎ አያውቅም። የአሁኑ ዝውውር ገና አሁን ነው የመጣው። የክለባቸውን ባህሪ አውቀው ወይም እንዳው የሚያውቅ ሰው በእነሱ ወሬና በክለቡ ድርጊት መካከል ያለውን መተላለፍ ለመሙላት ወይም ለማጥበብ መስራት ይገባል ነው። ግን አሁን የፓትሪስ ኤቭራን አስተያየት ኩም የሚያደርግ ነገር አንድሪያ ቤርታ አድርገዋል ነው ምለው እኔ። ያኔ ግን ሲናገር ከ past experience ተነስቶ ነው የሚመስለኝ። የሚታወቅ ባህሪ ያለ አይደለ? አንዳንድ ነገር ማን ምን እንደሚያደርግ፣ ማን ምን እንደማያደርግ ምናምን ታውቂያለሽ። እንደዛ ነው የምወስደው እኔ ለማንኛውም።
እሺ፣ ለማንኛውም የፓትሪክ ኤቭራ አስተያየት ብዙ ሰዎችም የየራሳቸውን ሀሳብ እንዲሰጡበት ያደረገ ነው። እሺ፣ እኛም አዎ፣ የሆነ ምን ምን ልበል ደግሞ የሚል አይነት ነገር አለው ይመስለኛል።
ጨከን ይላል አርሰናል።
እሺ፣ ሁላችሁንም በጣም አድርገን እናመሰግናለን። ጥሩ ቀን የሆነላችሁ። ኢትዮጵያ ለዘላለም ትኖር።